ጎን ነው እያልኳቸው ያለሁት። እኔ ክፉ ሰው መሆንም አልፈልግም። በመልካምነት ግን ማሸነፍ ፈልጋለሁ። የትኛውን
መልስ አለመመለሳቸው፣ ጉዳዩ በውስጥ መጨረሳቸውና ለሚዲያው ሰው ግን ማሳወቅ ነበረባቸው። ሆኖም ግን ሰላም እንዲወርድ ግን በምንም ነገር ርዕስ አላነሱም ማለት ነው። ሰላም፣ እንዴት ናችሁ? የእፉዬ ገላ ቤተሰቦች እንዴት አመሻችሁ? እንግዲህ አብርሽ መልስ ይሰጣል ብለን ስንጠብቅ ነበረ፣ ግን በርዕሱ በቤተሰቦቿ ጉዳይ ላይ አንድም የሆነ አስተያየት አልሰጡም። እነሱ አዲስ ቤት ስለመቀየርና ስለ አዲስ ቤቱ ነው ያወሩት። የሚዲያው ሰውም እንዲረጋጋ ይመስለኛል ይህ ቪዲዮ የለቀቁት። ሆኖም ቀረ የግል ሕይወታችን የሚለው እይታ ይዘው ነው መሰለኝ መልስ መስጠት ያልፈለጉት። ምክንያቱም ይሄ ይሄ ብለው ካስረዱ እነዚህ ልጆች ሚዲያው በጣም ይናወጣል። ወደዚህም እንዲገቡ በዚህ ልክም የእሷ ቤተሰብ እንዲሆኑ ያደረገው እውነት ለመናገር ሁላችንም ተጠያቂ ነን፣ በእኛ ምክንያት ነው ማለት ነው። እና ምንም መልስ አልሰጡም። ቤት ስለመቀየርና እንደገና በቃ እንደማይለያዩ ነው አስረግጠው የተናገሩት። እሷም እሱ መተው እንደማትችል፣ ይቅርታ ግን ከጀርባዬ ድምፅ አለና እና በጣም የምር ደስ ነው ያለኝ ጉዳዩ በሽምግልና የተንቢ እንዳለቀና ሰላም እንደወረደ ተናግራለች። የተንቢ እግዜር ይስጣት እና ሰላም እንደወረደና በቅርብ እንደሚጋቡ ሚስቱ እንደሚያደርጋት ጭምር ነው አስረግጣ የነገረችን። እና ባካችሁ ዩቱበሮች ተረጋጉ፣ ሰላም አውርዱ። እነዚህ ልጆች እየበጠበጣችሁ ያላችሁት ቤተሰቦቿም ወደዚህ እንዲገቡ ያደረጋችሁት እናንተ ናችሁ። እኛ የሀገር ሽማግሌ የሰፈር ሽማግሌ አለን። እስከ ሕግ የምንሄድበት ነገር የለም። በእነዚህ ጉዳይ መዳኘት የምንችል ሰዎች ነን። አካባቢያችን በእንደዚህ አይነት ነገር የሚዳኝ ህዝብ ነው ብላ እንግዲህ በስርዓት ተናግራ ይቅርታም ጠይቃ እኔ ይቅርታ አጥፍቻለሁ ስሜታዊ አድርጎኝ ምናምን ብላ መልስ ሰጥታለች። ይመቻት። የሚያረጋጋ ነገር ነው በነገራችን ላይ መልስ የሰጠችው ማለት ነው። ወይኔ የልጆቹ ጫጫታ ግን oh my gosh በጣም ነው የሚገባው በእርግጠኝነት ማለት ነው። እና ምንም ማድረግ አልችልም። ቤተሰቦቼ ግን አሪፍ መልስ ነው የሰጡት። ተረጋጉ በቃ